ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ የምልከታ ክፍለ ጊዜ ነው። ጫልቱ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። እንዴት ነህ አንተ ነስረዲን?
አለሁ አልሐምዱሊላህ። እንግዲህ ዛሬ በዋናነት በሁለት ጉዳዮች ላይ ልንወያይ ነው የተገናኘ ነው እና በአንደኛ ደረጃ በወሎ አካባቢ እየተካሄደ ስላለው ጦርነት ነው። በወሎ አካባቢ እየተካሄደ ያለው ጦርነት በምን መልኩ ነው የጀመረው? ምን አይነት background አለው? ወይም ደግሞ ከጀርባው ምን አይነት ታሪኮች አሉት? አሁንስ በምን አይነት ሁኔታ ላይ ይገኛል የሚለውን እንመለከታለን። በሁለተኛ ደረጃ ደግሞ በኦሮሚያ ላይ በፌዴራል መንግስት፣ በኦሮሚያ ክልላዊ መንግስት እንዲሁም በሌሎች ኃይሎች በጥምረት የተከፈተውን የቅንጅት ጦርነት ወይም ደግሞ ጸረ ሽምቅ ጦርነት ተብሎ የተከፈተውን ጦርነት የምንመለከት ይሆናል። ጫልቱ፣ ቀደም አድርገን I think የወሎን ጉዳይ እንመልከት፣ ከዛ እንጀምር አይደል?
አዎ፣ እንግዲህ ነስረዲን እውነት ነው አንተ እንዳልከው ለዛሬ ሁለት ትላልቅ ፕሮግራም አጀንዳዎችን ነው ይዘን ለአድማጭ ተመልካች የቀረብነው እና መጀመሪያ ላይም ትኩስም መረጃም ስለሆነ ከወሎ ብንጀምር ደስ ይለኛል። እና አንተ እንዳልከው ከትላንት በስቲያ ጀምሮ በወሎ ቄ ላይ መንደሮች ላይ ከባድ ጦርነት መከፈቱን መረጃዎች ከዛ አካባቢ እየደረሱን ይገኛሉ። እኛም ትላንትና በዜና እወጃችን እዛ አካባቢ ያለውን ችግር ለአድማጭ ተመልካች ለማድረስ ወደናል እና በዛሬው ፕሮግራማችንም እሱን ነው ከህዝብ ወደ ህዝብ የምናደርሰው። እና የወሎ ህዝብ ምንድን ነው የሚለው? በስልክም እዛ አካባቢ ደውለን ባገኘነው መረጃ መሰረት በአራቱም አቅጣጫ ጦርነት ተከፍቶባቸው እንዳለ ነው የወሎ ህዝብ የተናገረው። አራቱም አቅጣጫ ማለት ወሰን ቁርቁር፣ ሄለን፣ ኮላሽ እና መራሬ በተባሉ አካባቢዎች ከባድ ጦርነት እየተካሄደ መሆኑን ነው ከስፍራ ያገኘነው መረጃ። በተለይም ጂሌ ድሙጋ በሚባል ወረዳ ልዩ ስሙ ኮላሽ በሚባል አካባቢ ማለት ነው በተከፈተው ጦርነት ሰባት ሰዎች መጎዳታቸውን እና በጥይት ከተጎዱት ሰባት ሰዎች መካከልም አንድ ሰው ህይወቱን ማለፉን ነው የሰማነው። በርካታ ቤቶችም እየተቃጠሉ እንደሆነ፣ ህዝቡ ከቀዬው እንዲፈናቀል የተደረገ እንደሆነ ነው መረጃዎች ከዛ ጋር የሚያመላክቱት። እና ትላንት ደጀኔ ደውሎ የላከልልን ድምፅም አንተም አዳምጠዋል ብዬ ተስፋ አደርጋለሁ። እና ሰው ጦርነት ውስጥ እያለ ነው ከጀርባው የተኩስ ድምፅ ይሰማ ነበር እና እዛ ችግር ውስጥ ሆነው ነው እንግዲህ ያሉበትን ችግር ለህዝቡ ያጋሩት። እና እስከዛሬ እስካሁኗ ድረስም ይህንን ፕሮግራም እስከምናጠናቅርበት ጊዜ ድረስም ጦርነቱ ከፍተኛ መሆኑን ነው መረጃው ያለን ማለት ነው ነስረዲን።
በትክክል ጥሩ አድርገሽ መረጃዎችን አንስተሻቸዋል። እንግዲህ በዛሬው ፕሮግራማችን በተለየ ሁኔታ ለምንድን ነው እሱ የጦርነት የተቀሰቀሰው፣ ከ background analysis ኡ ምን ይመስላል፣ ወይም ደግሞ ከዚህ ጦርነት ጀርባ ያሉ አካላት እነማን ናቸው የሚለውን በተለየ ሁኔታ ለመመልከት ነው ያሰብነው። እና ይህንን ፕሮግራም ስንጀምር ይህንን ፕሮግራም ስናቅድ የተለያዩ ቪዲዮዎችን ለማየት ሞክረናል። በተለይም እነኛ አካላቶች ለምንድን ነው እሱ ይህን ጦርነት የከፈቱት፣ ምንድን ነው የሚሉት የሚለውን ለአድማጭ ተመልካቾች ከመረጃ ጋር ለማቅረብ እንዲረዳን በማሰብ እና አንድ ቪዲዮ ጋብዘን እንመለሳለን። ይሄ ቪዲዮ በዋናነት ለምን ጦርነት ውስጥ እንደገቡና ይሄ ፋኖ የሚባለው አሸባሪ ኃይል ይህንን ጦርነት ለምን እንደሚያደርገው የገለጸበት ነው እና ምንድን ነው እሱ የሚሉት እስቲ አድማጭ ተመልካቾቻችን ከቪዲዮ ይስሙትና እኛ ተመልሰን ላው ላይ የምናወራ ይሆናል።
ጥሩ።
አመፅ ቀሰቀሱ ሊሉን ይችላል። አመፅ አይደለም የቀሰቀስ ነው። ጥያቄዎቻችን በሰላም የሚመለሱበት ምዕራፍ ተዘግቷል። ስለዚህ ጥያቄዎቻችንን በኃይል ያዳፈኑትን አካላት በኃይል እንዳያዳፍኑት አድርገን አማራ ፍትህ፣ እኩልነትና ነጻነት ላግኝ ነው። ማንም ይምራን እከሌ መራን አላልንም። ስለዚህ ይህንን እናደርጋለን፣ እንታገላለን። ሰልጥነን ተመርቀን አንበተንም።
እንግዲህ እንደተመለከትነው ጫልቱ፣ እዚህ ቪዲዮ ላይ እነኚህ ሰዎች የሚሉት ምንድን ነው? እሱ በሰላም ጥያቄዎቻችን ስለማይፈቱ ወደ ኃይል ገብተናል ነው የሚለው። እና እንግዲህ ምንድን ነው እሱ ጥያቄዎቻቸው ከወሎ ጋርስ ምንድን ነው እሱ የሚያገናኘው የሚለውን ጥያቄ ነው የሚያስከትልብሽ። እና በዚህ ላይ በተለያየ ጊዜ የተለያዩ አካላቶች ሲያነሱ የነበሩት እኛም ስንከታተል የነበረው ጉዳይ ነው። እና ምንድን ነው እሱ የፋኖ ኃይል ወሎ ላይ ያለው ጥያቄ ለምንድን ነው እሱ ይህንን ነገርስ ወሎ ላይ የሚፈጽሙት የሚለውን ነገር ስናነሳ በዋናነት ወሎ ወይም ደግሞ ከሚሴ እዛ ጋ የኦሮሞ ልዩ ዞን ሆኖ መቀመጡ ለነኚህ ኃይሎች አልተዋጠላቸውም። በአጠቃላይ ሀገሪቷ ውስጥ እንግዲህ ህብረ ብሔራዊ የሚባለው ፌዴራሊዝም ላይ ያላቸው አቋም አለ። በተለየ ሁኔታ ደግሞ የወሎ ልዩ ዞን እዛ አካባቢ ላይ መቆሙ ወይም ደግሞ መኖሩ ለነሱ ሰላም አልሰጣቸውም፣ ምቾት አልሰጣቸውም።
የወሎን ሕዝብ ከዛ ቦታ ላይ ማፈናቀልና ከተቻለም ክልሉን ማፍረስ እንደሚፈልጉ በተደጋጋሚ በተለይ ሰሞኑን በኮምቦልቻ በተደረገ አንድ የምርቃት ስነስርዓት ላይ ይሄው ኃይል ደጋግሞ ሲገልጽ ነበር። በሚገርም ሁኔታ ይሄንን ጉዳይ ከዛሬ 3 ዓመት በፊት ከአካባቢው የህዝብ ተወካዮች ምክር ቤት አባል የሆኑ ሁለት የምክር ቤት አባሎች ሀሳብ ሰጥተውበት ነበር። ቪዲዮቹን በኋላ ላይ እንጋብዛለን እና እነሱ ያነሱት ምንድን ነው? እሱ እዛ አካባቢ ላይ እየተደረገ ያለው ጦርነት በአንደኛነት እየተደረገ ያለው ዞኑን ከዛ አካባቢ ለማጥፋት ነው። ለምንድን ነው እሱ ያ ዞን እዛ አካባቢ የሚቀጥለው? ለምንድን ነው ኦሮሞ የሆኑት? ለምንድን ነው ሙስሊም የሆኑት? ለምንድን ነው ደግሞ እዛ አካባቢ ላይ እነኚህ ህዝቦች እንደ ህዝብ የራሳቸውን ማንነትና ቋንቋ እንዲሁም ልዕልና አስጠብቀው መሄድ ቻሉ የሚለውን ጉዳይ ስለማይመቻቸው ወይም ደግሞ ምቾት ስለሚነሳቸው ነው ይህን እርምጃ የሚወስዱት ብለው በህዝብ ተወካዮች ምክር ቤት ያነሱበት አግባብ ነው ያለው። እና እነኚህ ሰዎች በተለይ አንድ ነገር አለ እዛ ቪዲዮ ላይ በጣም ምናልባት አሁን ትኩረት ሰጥተነው ልናወራ የሚገባበት የሚመስለኝና አገሪቷ ውስጥ ካለ ሁኔታ ጋርም አብሮ የሚሄድ ይመስለኛል። ምናልባት አንቺም ይሄን ቪዲዮ ተመልክተሽው ሊሆን ይችላል። የምክር ቤት አባል የሆነ አንድ ሰው የተናገረው ነው እና ይሄ ነገር የአጋች ታጋች ጨዋታ ነው። እነኚህ ኃይሎች በኦሮሚያ ክልል ላይ ያላቸውን ጥያቄ፣ በኦሮሚያ ክልል ላይ ያላቸውን የጥቅም ግጭት፣ በኦሮሚያ ክልል ላይ ማሳደር የሚፈልጉትን ጫና በአጠቃላይ እዚህ ዞን ላይ የኦሮሞ ልዩ ዞን ላይ በማሳደር አካባቢውን መቆጣጠር ይፈልጋሉ ወይም ደግሞ ከኦሮሚያ ላይ ማግኘት የሚፈልጉትን ነገር ማግኘት ይፈልጋሉ ብሎ የገለጸበት ሁኔታ ነው ያለው እና ምናልባት ያን ቪዲዮ እንጋብዝና ወደ አንቺ ሀሳብ እንምጣ።
ኦነግ ሸኔ በሚባል የዳቦ ስም በወሎ ኦሮሞ አርሶ አደሮች ላይ በቤታቸው፣ በመንደራቸው፣ በከተማቸው በክልሉ ልዩ ኃይል በአርሶ አደሩ ላይ፣ በወጣቱ ላይ፣ በሀገር ሽማግሌ፣ በተወዳጅ የመስጂድ ኢማም፣ በተለይ በሸዋሮቢት ሆስፒታል በማንነታቸው ምክንያት ብቻ በአሰቃቂ ሁኔታ የተጨፈጨፉ ቁስለኞች፣ ታማሚዎች፣ አስታማሚዎች፣ እናቶች። በነገራችን ላይ የ10 ሰው አስክሬን ዛሬም አልወጣም፣ እዛው ፈንድቶ እየሸተተ ነው ሆስፒታል ውስጥ። ሕክምና ተከልክለው በየቤታቸው በጤና ጣቢያ እየሞቱና ሞትን እየተጠባበቁ ያሉ ቁስለኞች የጁንታ ሰራዊት ሕክምና ሳይከለከል ከነቤታቸው የተቃጠሉ አዛውንቶችና ሀብት ንብረታቸው የወደመባቸው በአስር ሺዎች የሚቆጠሩ አርሶ አደሮች። እንግዲህ ይሄ የተፈጸመው በልዩ ኃይል ነው። መንደር፣ ንዑስ ከተሞች የተቃጠሉትና ግጭቱም የሁለቱ ወንድማማች ህዝብ ሳይሆን በግልጽ ቋንቋ የኦሮሞ አርሶ አደር እና የአማራ ልዩ ኃይል ግጭት መሆኑ በዚህ አጋጣሚ ማንሳት እፈልጋለሁ። የኢትዮጵያም ህዝብ ይሄ ሊረዳ ይገባል። በዚህ አጋጣሚ መላው የኢትዮጵያ ህዝብ እንዲያውቅልን እንዲገነዘብልን የምፈልገው ሀቅ ኦነግ ሸኔ በሚል የዳቦ ስም በወሎ ኦሮሞ ህዝብ ላይ እየተፈጸመ ያለው የዘር ማጽዳት የጦር ወንጀል በሶስት መሰረታዊ ምክንያቶች መሆኑ ሊታወቅ ይገባል። አንድም ኦሮሞ በመሆናቸው፣ ሁለትም ሙስሊም በመሆናቸው፣ ሶስትም የአማራ ክልል ጽንፈኛ ኃይሎች በኦሮሚያ ክልል ባላቸው ፍላጎቶች የዞኑን ህዝብ እንደ ቅድመ ክፍያ ቀብድ አስይዞ ፍላጎታቸውን ለማስፈጸም በወሎ ኦሮሞ ህዝብ አንገት ላይ ገመድ አስገብቶ እያጠበቁ ፍላጎትን የማሳካት ያጋች ታጋች ድራማ ሴራ መሆኑ የኢትዮጵያ ህዝብ ሊገነዘብልን ሊያውቅልን ይገባል።
እንግዲህ ይህንን ቪዲዮ ቆየት ብሏል። የህዝብ ተወካዮች ምክር ቤት ከዛ አካባቢ የተመረጡ የህዝብ ተወካዮች ናቸው ይህንን ጥያቄ ወይም ሀሳብ እዛ አካባቢ ያለውን ችግር ጠቅላይ ሚኒስትሩ በተገኙበት ያጋሩት እና የዛን ቀን የነበረውን የጠቅላይ ሚኒስትሩን ምላሽ የምታስታውስ ከሆነ እናንተ አንድም ብሔር ሳይሆን ህዝብ ነው የወከላችሁት የሚል አይነት ምላሽ ነበር የተሰጠው እና እንዴት እንዳሰቡት አላውቅም። እነዚህ ሰዎች የተወከሉት የወሎን ህዝብ ነው ወክለው እዛ ፓርላማ ውስጥ የተቀመጡት እንጂ ወይ የኦሮሞን ወይ የአማራን ህዝብ በጋራ አንድ ላይ አጠቃለው አይደለም ወክለው ፓርላማ ውስጥ የተቀመጡት እና እንደዛ ቢሆን ኖሮ መቀመጫው ያ ሁሉ መቀመጫ ራሱ ባላስፈለገ ባይነኝ። እና አሁን ላይ እኔ እንደሚመስለኝ ኢትዮጵያ የምትባለዋን ሀገር እየመራ ያለው ኦሮሞ ነው የሚል ትክክል ያልሆነ አንድምታ እንዳለ ነው እኔ የምመለከተው። እንግዲህ ጠቅላይ ሚኒስትሩ በአባታቸው ኦሮሞ በእናታቸው አማራ ናቸው የሚባሉ ብዙ ነገሮች ይወራሉ። በአጠቃላይ በደፈናው ግን ኦሮሞ ነው ያችን ሀገር እየመራ ያለው ተብሎ ኦሮሞ ተረኛ የሚባል ስም እስከተሰጥቶት ድረስ የተለያዩ አይነት ወሬዎች ሲነዙት ትሰማለህ። ግን እንግዲህ እዛች ሀገር ላይ አሁን የምናየው ወሬ ምንድን ነው? እሱ ጠቅላይ ሚኒስትሩ ኦሮሞ ናቸው፣ ሀገሪቷን እየመሩ ያሉት ኦሮሞዎች ናቸው፣ ኦሮሞዎች ባለጊዜ ሆነዋል፣ ሁሉንም ስልጣን እየተሻሙ እየተቀባበሉ ያሉት ኦሮሞዎች ናቸው የሚል በደፈናው የተቀመጠ ንግግር አለ ብዬ ነው የማስበው። ሆኖም ግን ኦሮሚያ ክልል ብዙ አካባቢ ስታይ፣ ወደ ምስራቅ ወደ ምዕራቡ ስትሄድ፣ ወደ ጉጂ ቦረና፣ ወደ ወለጋ ስትሄድ ሙሉ ኦሮሚያ በሚባል ደረጃ ጦርነት ተከፍቶበት ነው ያለው። የኦሮሞ ሕዝብ አሁንም ከቀዬው እየተፈናቀለ ነው ያለው፣ እየተገደለ ነው ያለው፣ እየተረሸነ ነው ያለው። በአብዛኛው ምን ያለ ምንም ጥፋት ወደ እስር ቤት እየተከተተ ባለበት ሁኔታ ላይ ኦሮሞ ነው ሀገር የሚገዛው፣ ኦሮሞ ነው ሀገር እየገዛ ያለው መባሉ ራሱ ይመስለኛል እንደዚህ አይነት ሰዎች እንዲነሳሱ ያደረጉት። እና በአጠቃላይ ያለው ችግር ወሎ እንግዲህ አማራ አጎራባችም ቅርበትም ያለው የወሎ ህዝብ ነው። የወሎ ህዝብ ደግሞ ጦረኛ ነው እንደምታውቀው። ከዚህ ቀደም በተለያዩ ጊዜያቶች እንደዚህ አይነት ክስተቶች ሲፈጠሩ ነበረ። ለአመታት የፌዴራል መንግስት ወይ ደግሞ የኦሮሚያ ክልል መንግስት እዛ ቦታ ሄዶ አይደለም ሰላማቸውን ሲያስጠብቅላቸው የነበረው፣ እራሳቸውን በራሳቸው ከሚመጣባቸው ወራሪ ኃይል ሲጠብቁ የነበሩ ወደፊትም የሚኖሩ ጠንካራ ህዝቦች ናቸው። እና በተለይ አሁን እኔ እንደ አንድ ሰው ብዙም ደስ ያላለኝ ነገር ምንድን ነው እንግዲህ ወሩ የረመዳን ወር እንደመሆኑ መጠን እዛ አካባቢ ያለው አብዛኛው የወሎ ህዝብ ሙስሊም ነው እና ረመዳን ወር ውስጥ ጾም ላይ ሆነክ እንደዚህ አይነት ወረራ ደግሞ ሲመጣብክ ጾሙ አለ፣ ትዳከማለህ እና እነዛም ኃይሎች ይህንን እንደ እድል ተጠቀሙብን ሲሉም ትላንትና ሰምቻለሁ እና ይህ እንደ አንድ ሰው በጣም የሚያሳዝን ጉዳይ ነው ነስረዲን።
አዎ፣ በጣም ጥሩ አድርገሽ ነው ያነሳሽው። እውነት ነው። አሁን ያለው ጊዜ በተለይ ረመዳን ከመሆኑ ጋር በተያያዘ በዚህ ሰዓት ላይ ጦርነት ማስተናገድ በራሱ ምን ይመስላል? ኢትዮጵያ ውስጥ ያለው ማህበራዊ ችግሩ በራሱ የኑሮ ውድነቱ፣ ህዝቡ ደግሞ ከዚህ በፊት ከነበረውም ጦርነት ያላገገመበት ሁኔታ ነው ያለው። ትዝ የሚልሽ ከሆነ በተለይ የዛሬ 3 ዓመት ላይ የተከሰተው ጦርነት ምን ያህል አደጋ አድርሶ እንደሄደ እናስታውሳለን። ከዛም በኋላም የትግራይ ኃይሎች ወደ መሀል ሀገር በመጡበት ሰዓት በተለይ ከሚሴ ላይ እንዲሁም እዛ አካባቢ ምን አይነት ኪሳራ እንደደረሰ እናውቃለን እና በዚህ ሰዓት ላይ የጦርነት ሲመለስ ምን አይነት ማህበራዊ ቀውስ ያስከትላል ምናልባት ለመገመት የሚያስቸግር ነው የሚሆነው። የሆነ ሆኖ ምንድነው እሱ እዛ አካባቢ ላይ እነኚህ ሰዎች እኔ በዋናነት ጥያቄ አለን ብሎ ጥያቄው ዞኑን የማጥፋት tendency መያዙ ደግሞ የጦርነቱን ዓላማና ምናልባት ርቀቱንም በጣም የሚያሰፋው ነው የሚሆነው። ምክንያቱም እነኚህ ሰዎች ምናልባት ቪዲዮዎቹን ደጋግመን ተከታትለናል፣ ለአድማጮቻችንም እንጋብዛለን። በተለይ በኮምቦልቻ ላይ ያደረጉት የምርቃት ስነስርዓት አለ። በዛ ምርቃት ስነስርዓት ላይ ይህንን ህዝብ በጠላትነት የመፈረጅ ሂደት ነው ያለው እና ከዛ በፊት አንቺ እንዳልሽው 2020 ላይ የህዝብ ተወካዮች ምክር ቤት አባል የሆኑ የአካባቢው ተወካዮች ህዝቡ ላይ እየደረሰ ያለውን ግፍ በተለይ በፋኖና በአማራ ልዩ ኃይል በክልሉ መንግስት የተደገፈ ጦርነት እየተደረገ መሆኑን፣ በሸዋሮቢት የወሎ ተወላጆች ላይ የደረሰውን ጉዳት በአስታማሚዎች ላይ፣ ምናልባት የሰውየውን ቃል ልጠቀምና የህዝብ ተወካዮች ምክር ቤቱን ሰው ቃል፣ በአስታማሚዎች ላይ፣ በታማሚዎች ላይ፣ በጠያቂዎች ላይ፣ በኦሮሞነታቸው ብቻ በሆስፒታል ውስጥ ማለት ነው። ይሄ እንግዲህ እጅግ በጣም አሰቃቂ የምትዩ የወንጀል አይነት ነው። በዓለም አቀፍ ሕግም የሚያስጠይቅ የወንጀል አይነት ነው። በባህልና በሃይማኖትም ብትመለከችው ሰው ሆስፒታል ሰዎች የሚታከሙበት እንጂ ሰዎች የሚገደሉበት አይደለም። ማንኛውም ሰው ደግሞ ከተጎዳ ከቆሰለ በኋላ የሕክምና እርዳታ ይደረግለታል እንጂ ለእንደዛ አይነት አሰቃቂ ወንጀል ሊጋለጥ አይገባም እና ከዚህ በፊት ሸዋሮቢት የተከሰተው ክስተት አለ። በ2020 ላይ የፌዴራል የክልል መንግስቱ ጦርነቱን እየመራ በአካባቢው ላይ ያደረሰው ጉዳት አለ። ተወካዮቹ ጥያቄውን ሲያቀርቡ አንቺ እንዳልሽው ከፌዴራል መንግስት የተሰጣቸው ምላሽ እናንተ የህዝብ ተወካይ እንጂ የአካባቢያችሁ፣ የቀበሌያችሁ፣ የህዝባችሁ የኦሮሞ ተወካይ አይደላችሁም የሚል ምናልባት እነሱን ዝም የማሰኘት ዓላማ ያለው አይነት ምላሽ ነው የተሰጠው። ያም ሆኖ ግን እነሱ የነበረውን ችግር የዛኔም ነክተውት ነበር። በተለይ አንድ ሴት የህዝብ ተወካዮች ምክር ቤት ስለ ዞኑ የተናገሩት ነበር እና እኛ ነው የሚሉት፣ እኛ ዞናችንን ማንም ቆርሶ የሰጠን አካል የለም። ዞናችንን ታግለን፣ ቤተሰቦቻችን ታግለው፣ ወገኖቻችን ታግለው ያስቀሩልን የአባት የአያቶቻችን መሬት ነው ነው የምትለውና አሁን ላይ እየተሰነዘረ ያለውን አደጋ ስትሰሚ አሁን ላይ ያንን ቦታ ማጥፋት አለብን። በተለይ ኮምቦልቻ ላይ ምናልባት አሁን እንጋብዘዋለን ያንን ቪዲዮ እና አንቺም የምትዩ ነገር ካለ እዛ ላይ ትይናለሽ። እዛ ቪዲዮ ላይ ምንድን ነው እሱ የሚለው፣ ይሄ ሰው የሚናገረው ሰው
ቪዲዮን ጋብዘን ብንመለስ።
Okay፣ አዎ፣ እሺ።
እዚሁ ደዌ ሀራዋ ያለ ጥላት አለ። ግንባሩስ ኮምቦልቻ ጎበዝ፣ ግንባሩ ኮምቦልቻ ነው። ልትነቃ ይገባል። የለየለት ጥላት አዎ ፊት ለፊት አለ። መንግስት በአደባባይ አሸባሪ ብሎ ያወጀለት ሁላችንም ተረባርበን የምንዋጋው ነገር ግን በዚህ በኩል በቅርብ ርቀት በ20 በ30 ኪሎ ሜትር ከኮምቦልቻ ከተማ ርቀት ላይ ቤትም ንብረትም ሕፃንም አዋቂም የተማረ ያልተማረ እንስሳት ሁሉ የማይቀረው የዶግ አመድ የሚያደርግ እዚህ አፍንጫችን ላይ አለ። ይህንን ለመታገል ኮምቦልቻ ነቅተህ መጠበቅ መቻል አለብህ። የለየለትን ጁንታ የትግራይ ወራሪ ኃይል እያልኩኝ አልቀጥልም፣ እነግራለሁ። የሰው ልጅ እጅና እግሩ ታስሮ እየተወረወረ እሳት ውስጥ የሚቃጠልበት፣ አንገቱ እየተቀላ እንደ በዓል ዶሮ የሚወረወርበት አገር ላይ ቁጭ ብለናል። ስለዚህ ፊት ለፊታችን አፍንጫችን ላይ ነው ያለው። ማንንም መሳደብ አልፈልግም። ትክክለኛውን ነገር ግን ተናግሬ አልፋለሁ። እኛ ስልጣኔ መስሎን የራሱ ማንነት እየሰጠን እዚህ ወሎ ላይ ልዩ ዞን ብለን ያስቀመጥነው ማህበረሰብ ቁጭ ብሎ ቢላዋ እየሳለልህ ነው። ለዛ መልስ ተዘጋጅ። አማራ በተወለደባት ምድር ላይ ከሚሴ ላይ አማራ እንደ ገለልተኛ ወለጋ ምናምን መሄድ አያስፈልግም። እዚሁ ቁጭ ብሎ ፍርድ ቤት ተከሶ መልስ ጽፎ ሲሄድ በኦሮመኛ ለማስተርጎም 125 ብር ለአንዲት ገጽ እየከፈለ የተቀመጠ አማራ ባለበት ሀገር ግን ነጻነት የለውም። ነጻነት የለውም። እየተሳደደ ነው፣ እየተገደለ ነው። ዝም አንበል ጎበዝ። ለረጅም ዓመት ስንሽኮረመም ነው ለዚህ የበቃ ነው። መሽኮርመም አያስፈልግም። ቆርጠን መነሳት ነው። አሟሟታችን እናሳምር።
መቀጠል ትችላለህ አሁን።
እንግዲህ ቪዲዮ ላይ እንደምንመለከተው ይሄ ሰው የአካባቢው የፋኖ አዛዥ ነው የሚባለው እና የሚለው ምንድን ነው? እዚህ ቦታ ላይ እዚሁ ቅርብ ነው የሚለው። ወለጋ መሄድ አይጠበቅባችሁም፣ ሌላ ቦታ መሄድ አይጠበቅባችሁም። ትግራይ አሁን አደጋችን አይደለም፣ ጠላታችን እዚሁ 20 ኪሎ ሜትር ሳትሄዱ ዳዌ ላይ ነው የሚገኘው ይልና እዚህ ጋር ያስቀመጥነው ይላል። እዚህ ጋር ያስቀመጥነው ዞን እነሱ እንዳስቀመጡት በእነሱ ይሁንታ የተቀመጠ ዞን እንዳለ፣ በእነሱ ይሁንታ ደግሞ የሚፈርስ ዞን እንዳለ ነው የሚናገረውና ምናልባት ይህንን ከግምት ማስገባት የቻለ ይመስለኛል። ከዛሬ አመት 2 ዓመት በፊት ያቺ የህዝብ ተወካዮች ምክር ቤት ችግሩንም ስለምታውቀው እዛ ቦታ ላይ የነበረችና አካባቢ ላይ ያለውንም ስሜት ስለምትረዳ ይመስለኛል እኛ ይሄንን ዞን ማንም ቆርሶ አልሰጠንም፣ የራሳችን የሆነ ታግለን የአባቶቻችን የአያቶቻችን ቅርስ የሆነ ንብረት በትግላችን ያቆየነው ነው ስትል የተናገረችውና እሷን ቪዲዮ እንጋብዝና እንመለስ እስቲ።
ዞናችን ግን ማንም ቆርሶ ያልሰጠን፣ በበጎ ፍቃድ የሰጠን ሳይሆን አባትና እናቶቻችን ታግለው ያስረከቡን፣ ከኢትዮጵያ ብሔር ብሔረሰቦች ጋር ሆነው ታግለው ያስረከቡን እንጂ በበጎ ፍቃድ የሰጠን አካል እንደሌለ በኢትዮጵያ ሕዝብ ስም ሊታወቅልን ይገባል። አመሰግናለሁ።
እሺ ጫልቱ፣ እንግዲህ እንደምትመለከችው እዛ አካባቢ ያለው ነገር ትንሽ ወሰብሰብ ያለ ነው የሚመስለው እና በተለይ ከነኚህ ከፋኖ የምትዩ ኃይል የሚነሳው ጥያቄ የሆነች የድንበር ጥያቄ ወይም ደግሞ በሆነ ምክንያት የሚነሳ ግጭት ሳይሆን በህዝቡ ላይ የተቃጣ፣ በዞኑ መኖር አለመኖር ላይ የተቃጣ፣ በአንድ ጎን የኦነግ ናችሁ የሚል ስያሜ ተሰጥቶ ህዝቡ ላይ በፌዴራል መንግስትና በክልሉ ሰራዊት ዘመቻ ይደረግበታል። በሌላ በኩል ይሄንን excuse ተጠቅመው ደግሞ፣ ይሄንን ክፍተት ተጠቅመው ደግሞ በዞኑ ተደራጀን የሚሉ ፋኖች ደግሞ ህዝቡ ላይ ምናልባት የዘር ፍጅት ሊባል የሚችል ይሄ land scorching የሚባል፣ earth scorching የሚባል ፖሊሲ አለ። የህዝቡን መሬት ማቃጠል፣ social capital ኡን ማፍረስ፣ ማህበረሰብ ህልውናውን መከልከል ማለት ነው እና መሬቱ ሲቃጠል፣ እንስሳው ሲዘረፍ፣ ሰው ሲገደል ህብረተሰቡ የሚፈርስበት አግባብ አለና ሳይወድ በግዱ ያ አካባቢ ለቆ እንዲሄድ፣ ህዝቡ እዛ አካባቢ ወሎ የሚባለው፣ ወሎ ኦሮሞ የሚባለው ህዝብ ከአካባቢው እንዲጠፋ የማድረግ ተግባራት እየተፈጸሙ ነው። ለጦርነቱም እየተዘጋጁ ነው። እንግዲህ ተዘጋጅተውም ደግሞ በተግባር እነሱ ከ2 ቀን በፊት ያንን ምርቃት ካደረጉ በኋላ ቅድም አንቺ ያልሽው ስታነሺ የነበሪው ጦርነት ተጀምሮ ህዝቡ ላይ ከፍተኛ ጉዳት በማድረስ ላይ ይገኛል። ጫልቱ።
እንግዲህ እውነት ነው። እነዚህ ሰዎች ያለ በዝምታ ወይም ደግሞ በአጋጣሚ አይደለም ወደዚህ ጦርነት የገቡት። ቅድምም ወደ አድማጭ ተመልካች ያደረስነው ቪዲዮ በኮምቦልቻ የተካሄደውን ስታየው ህብረተሰቡ እዛ ጋ ቁጭ ብሎ ሲያዳምጥ የነበረው ሰዎች ሁሉ እጃቸውን ሲያጨበጭቡ ነበረ። ማጨብጨብ ማለት ያው የሀሳቡ ደጋፊዎች ናቸው እና እንደዚህ አይነት ሀሳብ አሁን አማራውን ነው አማራ ነው እንደዚህ ያደረገው ማለት አይደለም። ገብቶሃል? የሆነ ኃይል አለ፣ የተደራጀ ኃይል፣ እኔ ፋኖ ነኝ ብሎ የአማራን ህዝብ ሰላም እና ደህንነት የማስጠብቀው እኔ ነኝ ብሎ ራሱን ያደራጀ ኃይል አለ። ሆኖም ግን ይህንን ኃይል እያደራጀ ያለው ማን ነው ብለህ ብትመለከት በውጭ ሀገራት ያሉ ዲያስፖራዎች በበርካታ ሚሊዮን ብር የሚመደብ ብር መድበው ይህንን ቡድን እየደገፉ እንደሆነ መረጃዎች አሉን። ባለሀብቶችም ከነዚህ ኃይሎች ጀርባ እጃቸው እንዳለበት ይታወቃል። ከዚህ ቀደምም የአማራ ክልል ምክር ቤት ባካሄደው ስብሰባ ላይም በትልቅ አጀንዳ ሆኖ ሲነሳ ነበር። ሆኖም ግን እዛ አካባቢ መንግስትም እንደ አማራ ክልል መንግስት ያለው በፋኖና በሌሎች ታጥቀው በሀገሪቱ የሚንቀሳቀሱ ኃይሎች ጋር በተያያዘ ያለው አቋም ራሱ ሚዛኑን የጠበቀ አይደለም። አንዴ ፋኖን እናስታጥቃለን፣ እናደራጃለን ይላሉ። በዚህ ጋር ደግሞ ፋኖ መታጠቅ የለበትም፣ በእኛ እንትን አያያዝ ስር ያለ ኃይል አይደለም ብለው ሲናገሩ ትሰማለህ። እና ሚዛኑን የጠበቀ እንደዚህ ነው ብለህ የምትናገረውም ነገር አይደለም። እና ግን እንደኔ እንደኔ የሚመስለኝ በኦሮሚያ ክልልም ይሁን በሌሎች ክልሎች ውስጥ የሚኖሩ በርካታ የክልሉ ብሔር ተወላጆች አሉ እና ይህ ነገ ከነገ ወዲያ ምን አይነት አጸፋን ይመልሳል የሚል ዛሬ በተለያዩ ቦታዎች ደውዬ ለማነጋገር ሞክሬ ነበር እና አሁን ላይ ማህበረሰቡ፣ የእምነት ተቋማትም፣ አክቲቪስቶችም፣ በዛ ክልል ውስጥ ያሉ አክቲቪስቶች፣ ሚዲያዎችም፣ ትላልቅ ሰዎችም፣ የሀገር ሽማግሌዎችም ይህንን ድርጊት ከአሁኑ ካላስቆሙ፣ ካልኮነኑ ቀጣይ የእርስ በርስ ጦርነት ሊያስከትል ይችላል የሚል ፍራቻም እንዳለ ነው መረጃዎች የሚጠቁሙት። እና በተለይም ዛሬ ላይ ከትላንት በስቲያ ነው በጂሌ ሙጋ ልዩ ስሙ ኮላሽ በተባለ አካባቢ ጦርነት ተከፍቶ የነበረው። በአራቱም አቅጣጫዎች ጦርነት ተከፍቶ ነበር። ይባስ ብሎ ደግሞ በበቴ ወረዳ በኩልም ጦርነት እንደተከፈተ ነው መረጃዎች የሚያመላክቱት። ይህም ኦሮሞን ከአፋር ጋር ለማጋጨት፣ ሆኖም ግን እዛ አካባቢ ጦርነት ውስጥ ያለው የፋኖ ብሎ ራሱን ያደራጀ ኃይል መሆኑን መረጃዎች ከዛ ጋር እየወጡ ይገኛሉ። እና ከአሁኑ የፌዴራል መንግስት እስካሁኑ ይህንን ፕሮግራም እስካጠናቀርንበት ጊዜ ድረስ በዚህ ጉዳይ ላይ ምንም የተናገረው ነገር የለም፣ ምንም የሰማነው ነገር የለም። የአማራ ክልል መንግስትም ቢሆን እና ከአሁኑ እልባት ካልተሰጠው ሌላ ከዚህ የበለጠ ችግር ሊያስከትል ይችላል የሚል ፍራቻ እንዳላቸው ከተለያዩ አካባቢዎች ያነጋገርኳቸው ነዋሪዎች ነግረውኛል። በሌላ በኩል የወሎ ህዝብ የሚለው ምንድን ነው? እሱ የወሎ የወረዳው ሆነ የዞን አስተዳዳሪው ጉዳዩን በችልተኝነት እንድንመለከተው አድርጎናል። ወቅቱ የረመዳን ወቅት ነው። ፋኖ የሚባለውን ኃይል ከአሁን በኋላ ከእሱ ጋር የሚደራደረውም የሚነጋገረውም የፌዴራሉ መንግስት ነው። የፌዴራሉ መንግስት ጣልቃ እገባለሁ ብሏል። ስለዚህ እናንተ ከዚህ ጦርነት ጋር ምንም የሚያገናኛችሁ ነገር የለም፣ በሰላም ወደ ቀያችሁ ተመለሱ ተባልን ነው የሚሉት እና ወደ ቀያችን ተመለስን፣ አገር ሰላም ነው ብለን ቁጭ አለን። ጠዋት ላይ ግን በአራቱም አቅጣጫ ተወረርን፣ ጦርነት ተከፈተብን ነው የሚሉት እና ምንድን ነው እነዚህ የዞንና የወረዳው አስተዳዳሪ ራሱ የሚያስቡት የሚያልሙት ነገርስ ምንድን ነው እሱ? ምክንያቱም እዛ አካባቢ ያለውን ሰላምና ደህንነት ማስጠበቅ ነው እንጂ ህዝቡን ማዘናጋት ነው ብዬ አልጠብቅም ስራቸው። እና በርካታ ስራዎች እየተሰሩ እንደሆነ፣ በርካታ ሻጥሮች በውስጥ በውስጥ እንዳሉ ያመላክታል ማለት ነው የወሎን ጦርነት ስትመለከት።
በጣም ጥሩ። እኔ አንድ ነገር ላይ ሀሳብ ማንሳት እፈልጋለሁ። በተለይ ይሄ የህዝብ ድርሻ ምንድን ነው የሚለው ነገር ላይ እና ከዚህ በፊት ምናልባት ይህ ክስተት ሳይከሰት አሁንም እኛም የምንለው ምናልባት ግጭቱ እየተካሄደ ያለው በፋኖና በልዩ ኃይሉ እንዲሁም ከወሎ ገበሬዎች ጋር ወይም ደግሞ አርሶ አደሮች ጋር መሆኑ በአብዛኛው ግልጽ ቢሆንም እኔ ምን ብዬ ነው የማስበው፣ አንዳንዴ ህዝብ ምናልባት እኔ sociologist አይደለሁም፣ ግን እስከሚገባኝ ድረስ manipulate ማድረግ ይቻላል ህዝብን በተለያዩ በምታደራጃቸው፣ በምትሰሪያቸው ፕሮፓጋንዳዎች፣ በምታስመስያቸው ነገሮች ህዝብ ሊታመን ወይ ደግሞ በተወሰነ መልኩ ይሄ silent majority የሚባለው ይፈጠርና የተወሰነው ህዝቡን dominate አድርጎ የተለያዩ ነገሮችን ሊሰራ ይችላል። ለምሳሌ በዛ አካባቢ ላይ የሚንቀሳቀሰው አማራ ነኝ ብሎ የሚያስበው የወሎ ህዝብ፣ ለምሳሌ ወሎ አካባቢ ያለው ማለት ነው፣ እዛ ውስጥ አብዛኛው በዚህ ነገር ላያምን ይችላል። ግን ደግሞ እዛ ውስጥ ያለ የሆነን ቡድን አሳምኖ ፋኖ የሚባለው ኃይል ሊያንቀሳቅስ የሚችልበት ያለ የሚኖርበት እድል ያለ ነው ይመስለኝ። ይህንን ከምን አግባብ ነው የምለው? ለምሳሌ ኮምቦልቻ ላይ ያለውን ምርቃት ስነስርዓት ብታይ በተወሰነ መልኩ የህዝብ ቁጥር አለ፣ ሰልጣኝ ብቻ አይደለም እና የተሳተፈ ሰው ቁጥር አለ እና እዚህ ጋር ጉዳዩ ጥንቃቄ የሚያሻም ቢሆን ህዝቡ ግን መልእክት ሊሰጠው ይገባል። ህዝቡ ጋር መልእክት ሊደርስ የሚገባ ይመስለኛል እና ህዝቡ ይሄ ነገር እየተሄደ ያለው መንገድ ወይም ደግሞ እየተደረገ ያለው ጦርነት እየተነሳ ያለ ዓላማው እንደማይወክለው ግልጽ ቢሆንም ይሄን የሚያደርገውን ኃይል ደግሞ ኃይል ሊለው ይገባል ማለት ነው። አለበለዛ dominate ተደርጎ የህዝቡ ገጽታ ያ ሊሆን ይችላል። ሁለተኛ ምንድን ነው፣ እዛ አካባቢ ጦርነት ነበረ። በጦርነቱ ምክንያት በተለይ የትግራይ ኃይሎች ያደረሱት የሚባለው ጉዳት አለ በኮምቦልቻ፣ በወልዲያ የመሳሰሉት አካባቢዎች እና በዛ ስሜት ውስጥ ያለን ህዝብ ለእንደዚህ አይነት ነገር ልታነሳሺው ትችያለሽ። ምናልባት ሊመስለው ይችላል ማለት ነው። ስለዚህ ከፍተኛ የሆነ ጥንቃቄ በህዝቡ ዘንድም ያስፈልጋል። ልጆቹን ከእንደዚህ አይነት ነገር ሊጠብቅ ይገባል እና እነኚህ ኃይሎች ምንድን ነው እሱ የሚሉት? ከ100,000 በላይ ሰው አሰልጥነናል ነው የሚሉት እኮ። ይህም ቪዲዮ ተመልክተን እንምጣ እስቲ። እንግዲህ እዚህ ቪዲዮ ላይ እንደምናየው ጫልቱ በወሎ ምድር ብቻ ነው የሚለው ይሄ ሰውዬ፣ 100,000 የሚሆኑ ሰዎችን አሰልጥነናል ነው የሚለው። ይሄ ነገር እውነት ነው እውነት አይደለም ሌላ ጉዳይ ነው። ግን 100,000 ሰው ማሰልጠን ችሏል ማለት በእርግጠኝነት እነሱ ይዘው የሚንቀሳቀሱት ፖለቲካ 100,000 ሰው ማሳመን ችሏል ማለት ሳይሆን 100,000 ሰው ማጭበርበር ችለዋል ብዬ ነው የምረዳው እኔ። ምክንያቱም ይሄ ነው የሚባል ለህዝብ የሚፈይድ፣ ሰላምን ሊያመጣ የሚችል፣ ለዛ አካባቢ ያለውን ህዝብ ጥያቄ የሚመልስ ቡድን ላለመሆኑ ብዙ ማሳያዎች ስላሉና ህዝቡም ልጁን ከእንደዚህ አይነት እንቅስቃሴ ሊገታ ይገባል ብዬ አስባለሁ። አንድ ነገር ለማንሳት እወዳለሁ ከዚህ ጋር አያይዤ እና የዛሬ 3 ዓመት ቅድምም ለማንሳት ሞክሬያለሁ፣ ጦርነት ነበረ እዛ አካባቢ። ጦርነቱ በተከሰተበት ሰዓት ሜጀር ጄኔራል ጌታቸው ጉዲና በዚህ ጉዳይ ላይ ሀሳብ ሰጥተው ነበር ለኢቲቪ። ምንድን ነው እሱ ያሉት? ይሄን ጦርነት እያደረጉ ያሉት አካላቶች የአማራ የጸጥታ ኃይሎች፣ የአማራ ልዩ ኃይሎች በተለይም እና የአማራ ሚሊሻዎች አብረው በመሆን ነው ከፋኖ ጋር ማለት ነው ይህንን እርምጃ በህዝብ ላይ እየወሰዱ የሚገኙት። አሁን ላይ ደግሞ ምንድን ነው እሱ በወሎ አካባቢ ያለው ስንል ምናልባት ትዝ ይልሻል አንቺ፣ የወሎ አስተዳዳሪ የነበረው አሁን የደህንነት ባለስልጣን የሆነ ሰው በተለይ የትግራይ ኃይሎች ወሎን ለቀው ወደኋላ መመለሳቸውን ተከትሎ አንድ የተሰበሰበ ስብሰባ ላይ የሆነ ንግግር ሲያደርግ ነበር እና በዛ ንግግር ላይ የወሎን ሕዝብ አንደኛ ለደረሰው ሽንፈት ተጠያቂ ያደርጋል። ጦርነቱን ልንጨርስ የፈለግነው ወይም ደግሞ ያሰብነው ከሚሴ ላይ ነበረ፣ ወሎ ልዩ ዞን ላይ ነበር፣ የኦሮሞ ልዩ ዞን ላይ ነበረ። እናንተ ግን ጉድ አረጋችሁን አልተኮሳችሁም በሚል ከፌዴራል መንግስት ጋር ተጣልታችኋል ይላቸዋል። ከዚህ በኋላ እናንተ ላይ ጦርነት ቢከፈት መጥቶ ከእናንተ ጋር የሚቆም፣ ለእናንተ ሰላም የሚያወርድ የሚከለክልላችሁ ኃይል የለም ይላል። ከዛ ጎን ለጎን እነኝኑ ምንድነው እሱ የሚለው፣ ያላቸውን መሳሪያ በሙሉ፣ በጁንታ ላይ ያልተተኮሰ መሳሪያ በሙሉ ገቢ እንዲሆን እንድትሰበስቡ የሚል ትዕዛዝ ይሰጣል። በዛም አግባብ አንቺም እንደምታውቂው እኛም ስንከታተል እንደነበረው በጣም ብዙ ሰው መሳሪያ ፈቷል። በጣም ብዙ ሰው ተገሏል። በጣም ብዙ ሰው ታስሯል። ከዚህም አልፎ ይሄን መሳሪያ ተጠቅማችሁ እራሳችሁን ለመከላከል እንኳን የምትተኩሱ ቢሆን መሳሪያችሁ ይነቀጣል የሚል ትዕዛዝ ተሰጥቶ ነበር እና በዚህ እስር ቤት ውስጥ ነበረ ህዝቡ ያለበት ሁኔታ እና ራሱን የመከላከል መብት ራሱ የለውም የዛ አካባቢ ያለ ህዝብ። አሁን በዚህ ሰዓት ላይ የፌዴራል መንግስት አንቺ እንዳልሽው ምንም ያለው ነገር የለም፣ የወሰዱትም እርምጃ የለም እና ይሄንን ግጭት እንደ ቂም በቀል ህዝቡ ሲያልቅ፣ ቤቱ ሲቃጠል፣ ጦርነት ሲካሄድበት ቁጭ ብለው ነው የሚመለከቱት ወይስ ኃላፊነታቸውን በተለይ ይህን ሽብርተኛ ቡድን የማስቆም፣ የህዝብን ሰላም የማስጠበቅ ኃላፊነታቸውን ይወጣሉ የሚለው የብዙዎች ጥያቄ የሆነበት አግባብ ነው ያለው። ጫልቱ።
እንግዲህ አሁን ይህ አሸባሪው ፋኖ እና የመንግስት የአማራ ክልል ልዩ ኃይል በወሎ ህዝብ ላይ የከፈቱትን ጦርነት ተከትሎ ምንድነው እሱ ከደሴ ወደ ፊንፊኔ የሚያደርሰው መንገድም ለአራተኛ ቀን እንደተዘጋ ነው ያለው እና መንገድ ተዘግቶ ወደዛ አካባቢ የሚመላለስ ሰው ህዝብ በችግር ላይ መሆኑንም ነው መረጃዎች ከዛ አካባቢ የሚጠቁሙት። ይህ ለ3 ቀን እንግዲህ መንገድ መዘጋት ማለት በአገር ኢኮኖሚ ላይም ምን ያህል ችግር ያስከትላል የሚለውን መገንዘብ ትችላለህ። እና እኔ እንደይመስለኝ የፌዴራሉ መንግስት ነው እንግዲህ ለአማራውም ለኦሮሞውም ለማንኛውም ብሔር ተወላጅ፣ እዛ ሀገር ውስጥ ላለ ብሔር ተወላጅ ደህንነት መጠበቅ ያለበት ያ መንግስት ነው ብዬ ስለማስብ መንግስት ለምን ችላ ማለት እንደመረጠ እንግዲህ ከነሱ ምላሽ ብናገኝ ብዬ አስባለሁ። እና አሁን ላይ ጦርነቱ
ምላሽ ያገኘን አይመስልሽም? ምላሽ ያገኘን አይመስልሽም? በተለይ ከዚህ በፊት ከዞኑ አስተዳደር አገኘ ነው ያልኩሽ ድምፅ ምንድን ነው የሚለው? እናንተ ከዚህ በኋላ መጥቶ የሚረዳችሁ የሚደግፋችሁ ብትጠቁ ከእናንተ ጎን የሚቆም አካል የለም፣ የፌዴራል መንግስት ጋር ጥል ናችሁ ነው የሚለውና ይሄ ምላሽ አይመስልሽም?
እውነት ነው። እኔም ለዛ ይመስለኛል እንግዲህ ይህ ጦርነት ቀናቶችን እያስቆጠረን ያለው እና በየቦታው TPLF ን አሸነፍኩኝ፣ እንደዚህ ያደረግኩኝ፣ ይህንን ኃይል የኦነግ ሸኔ ደመሰስኩኝ የሚል መንግስት ይህንን ኃይል አቅቶት ነው የሚል እንትን የለኝም። እሱም ይፈልጋል። ከዛ ጀርባ ያለው መንግስት ራሱ ካልሆነ በስተቀር እዚህ ላይ እርምጃ መውሰድ ይከብደዋል ብዬ አላስብም። እና እንግዲህ ከሞላ ጎደል የወሎ ውስጥ በጣም ችግር ውስጥ እንደሆነ፣ ከባድ ጦርነት እንደተከፈተበት ነው መረጃዎች ዕለት ከዕለት ከዛ አካባቢ እየወጡ ያሉት እና ጉዳዩ የሚመለከተው አካል ድምፅ ይሁነን ሲሉ ጥሪን እያስተላለፉ ይገኛሉ። በሌሎች የኦሮሚያ ክልል ከተሞች ውስጥ የሚኖሩ የኦሮሞ ተወላጆች እና ሌሎች ብሔር ብሔረሰቦችም ይህ ጉዳይ እልባት ሊሰጠው ይገባል፣ ነገ ከነገ ወዲያ የእርስ በእርስ ጦርነት ሊያስከትል ይችላል የሚል ስጋት አለንና ከወዲሁ እርምጃ ቢወሰድበት እያሉ ይገኛሉ። እኛም እልባት ቢያገኝ ባይነን እና ሰዓታችንም እየሄደ ስለሆነ ወደ ቀጣዩ አጀንዳችን ብናልፍ ነስረዲን።
አዎ እንለፍ። እንግዲህ ምናልባት የመጨረሻ ሀሳብ ልጨምርና ይህ ኃይል ሊፈርስ እንደሚገባ፣ ትጥቅም ሊፈታ እንደሚገባ ሂውማን ራይትስ ዎች እንዲሁም አምነስቲ ኢንተርናሽናል መጠየቃቸው ይታወሳል። የአማራ ክልል በኩሉ እነኝህን ኃይሎች አላስፈታም የሚል አቋምን ይዟል። የኦሮሚያ ክልላዊ መንግስት በተወሰነ መልኩ ለዘብተኛ የሆነ አቋምን ሲያሳይ ቆይቷል። እነኚህ ኃይሎች አክራሪዎች ናቸው፣ ህግ የማስከበር እርምጃ ሊወሰድ ይገባል የሚል አቋምን ነው የያዘው። ይሄ ነገር ወዴት ያመራል፣ ምን ሊከሰት ይችላል? እየተከታተልን ለአድማጭ ተመልካቾቻችን የምናሳውቅ ይሆናል።
ወደ ሁለተኛው ነጥባችን እናመራና አጠር አድርገን እንጨርሳለን፣ ሰዓታችን እያለቀ ስለሆነና። እንግዲህ ሁለተኛው ነጥባችን በዋናነት በኦሮሚያ ላይ የተከፈተው ጦርነትን ይመለከታል። ይሄ ጦርነት እንግዲህ እንደምናውቀው ጸረ ሽምቅ ኦፕሬሽን በሚል ከተከፈተ ወደ አንድ ወር አካባቢ ሆኖታል። በተለያዩ አካባቢዎች የተለያዩ ጉዳቶችን እያደረሰ ይገኛል። ምናልባት አንቺ መረጃዎችን ሰብሰብ አድርገሽ ካለሽ ማንሳት ትችያለሽ። ግን እኔ በዋናነት እዚህ ጉዳይ ላይ ማንሳት የምፈልገው ነገር ምንድን ነው? የጦርነቱ ባህሪ ምንድን ነው? እሱ ምንድን ነው እሱ በዚህ ጉዳይ ላይ ልንል የምንችለው፣ በተለይ የብልጽግና ባለስልጣናት በዚህ ጉዳይ ላይ ያንጸባረቁት ሀሳብ ምን ይመስላል የሚለውን ከአንቺ መረጃ ቀጥዬ ያነሳለሁ።
እሺ፣ ሁለተኛው ነጥባችን እንግዲህ አንተ እንደጠቀስከው ነው። እኔ እንዴት ነው መሰለ ነስረዲን የምመለከተው፣ አሁን ላይ ጦርነቱ እንግዲህ መንግስት በተለያዩ ጊዜያቶች ሲዝት ነበረ። ኦነግ ሸኔን አጠፋለሁ በሚል ስም በኦሮሚያ ላይ ጦርነት ለመክፈት ማወጁን ቆይቷል ሲናገር ከነበረ፣ በትላልቅ መድረኮች ላይም ግልጽ አፍ አውጥቶ አልተናገሩም እንጂ በተለያዩ መድረኮች ላይም በነገሮች አያይዘው ሲገልጹበት የነበረበት ሁኔታ አለ። እኛም ከዚህ ቀደም በምልከታ ፕሮግራማችን ሾልኮ ከብልጽግና መንግስት የወጣውን ሰነድ ከአድማጭ ተመልካች ጋር አድርሰን ነበር እና እንዳየከው ነው፣ ጉዳዩ ዛሬ ላይ የተጀመረ ሳይሆን የቆየ ሀሳብ ነው። እነሱ ኦነግ ሸኔ የሚል ስም ይስጡት እንጂ ችግራቸው ከኦነግ ጋር እንደሆነ ይታወቃል። በፊንፊኔ ምርጫ ቦርድም እውቅና አግኝቶ ምርጫው ላይም እንዲሳተፉ የተደረጉት፣ አሁን ላይም ኦነግ ውስጥ የኦነግ አመራሮች የነበሩ፣ አሁን ላይ ግን ብልጽግና የተለያዩ ስልጣኖች ሰጥተዋቸው በተለያዩ የስራ እርከን ላይ የሚገኙትንም ብትመለከት ችግራቸው እነሱ ያለው የፊንፊኔ አካባቢ ያለው ኦነግ የሚባለው ሳይሆን ያውቁታል ኦነግ የትኛው እንደሆነ እና እሱን ላለማለት ነው ሌላ ስም የዳቦ ስም ሰጥተውት ጦርነቱን የከፈቱት። ሆኖም ግን ይህ ጦርነት እዚህ ኃይል ላይ ብቻ አይደለም የተከፈተው፣ የኦሮሞ ሕዝብ ላይ የተከፈተው። አሁን በአንዳንድ አካባቢዎች ከጉጂ አካባቢ የደረሰ መረጃ ባለው፣ በማዕከላዊ ኦሮሚያ አካባቢ ወደ ሰላሌ አካባቢ፣ እዚህ ዙሪያው የፊንፊኔ ዙሪያ አካባቢ፣ ወደ ሸዋ አካባቢ ባለ መረጃ መሰረት ምንድን ነው እሱ የኦነግ ሸኔ ስም ይዘው ወጣቶች በተለያዩ አይነት ወንጀሎች ስራ ላይ እየተሰማሩ እንደሆነ ነው መረጃዎች የሚያመላክቱት። ቪዲዮ ወጥቶ ነበር ከዚህ ቀደም፣ የአባኦ ሰራዊት የያዟቸው ወጣቶች ሴቶችን እየደፈሩ እንደሆነ፣ ቤቶችን እየዘረፉ እንደሆነ፣ ከብቶችን እየዘረፉ እንደሆነ፣ ብዙ ነገሮች ችግሮች አሉ እና ይህ ምንድነው እሱ ከለላ አግኝተው ማለት ነው መንግስት ኦነግ ሸኔን አጠፋለሁ የሚል እርምጃን እወጃ አውጆ ወደ ኦሮሚያ ጦርነት ከፍቷል። ይህንን እንደ cover በመጠቀም ህብረተሰቡ ላይ በጣም ከባባድ ወንጀሎች እየተፈጠሩ እንደሆነ መረጃዎች እየደረሱን ይገኛሉ። ሰዎቹ እንግዲህ ኦነግ ሸኔን ስም በመጠቀም ነው፣ እኛ ኦነጎች ነን፣ ከጦር ከጫካን የመጣ ነው፣ እንዲያምጡ እንዲያምጡ ብለውን ማለት ነው መረጃው እንትን የሚሉት እና ይህም የሰራዊቱን ስም ለማጥፋት የአለመ መሆኑ እየተነገረ ይገኛል። ሆኖም ግን በተከፈቱት ግንባሮች ሁሉ የኦሮሞ ነፃነት ሰራዊት ድሎችን እየተቀናጀ እንደሆነ፣ በርካታ ትላልቅ መሳሪያዎችንም ከመንግስት እየማረከ እንደሆነ ሲገልጽ ቆይቷል። በተለይም የውጭ የ international ቃል አቀባያቸው ኦዳ ተርቢ በኩል በትዊተር ገጹ ላይ በየዕለቱ የሰራዊቱን የዕለት ተዕለት ሁኔታ እየመዘገበም ለህዝቡም እያስታወቀ ያለበት ሁኔታ አለ። ግን አጠቃላይ ጦርነቱን ስትመለከት ጦርነቱ በሰራዊቱ ላይ የተከፈተ ሳይሆን በኦሮሞ ህዝብ ላይ የታወጀ ጦርነት መሆኑን በቀላሉ ማየት ትችላለህ። ምክንያቱም ጠቅላይ ሚኒስትሩም ከዚህ ቀደም ፓርላማ ላይ ሲናገሩ ነበር እና ኃይሉ የሆነ ቦታ ላይ ያለ ኃይል አይደለም፣ ህዝቡ ውስጥ ነው የሚደበቀው። ጠዋት እዚህ ቦታ ነው ሲባል እዛ አካባቢ ለመደምሰስ ሲኬድ የለም ይሄ ኃይል፣ ምክንያቱም ህዝቡ ነው የሚሸሽገው፣ ህዝቡ ነው የሚያስጠጋው ብሎ ተናግሯል። ምን ማለት ነው ይሄ? ህዝቡ ከጠለለው ህዝቡ ይህንን ሰራዊት ይወደዋል፣ ይፈልገዋል ማለት ነው። ይህንን ሰራዊት ለማጥፋት ስትል አንተ የሆነ ነገር ስታደርግ አብሮት የሚጎዳው ማን ነው? እሱ ንጹሐኑ ህዝብ ነው ማለት ነው። እና እንዴት እንደታየን እኔ አላቅም። ይሄ የፖለቲካ ሰውን ባንሆን እኔ እናንተ የምናወራውን ሀሳብ፣ ሌሎች የህብረተሰብ ክፍሎች የሚያነሱትን ሀሳብ ሀገር የመምራት ደረጃ ላይ የተቀመጡ ሰዎች፣ የጦር የመምራት ደረጃ ላይ የተቀመጡ ሰዎች ይህንን እንዴት ሳይመለከቱ ሳያውቁት ቀሩ የሚል ጥያቄንም ይፈጥርብሃል አንዳንድ ጊዜ የሚሄደው ሁኔታ።
አዎ፣ እንግዲህ አንቺ እንዳነሳሽው በተለይ የጦርነቱ ባህሪና የተከፈተበት አካል ማን ነው የሚለው የብዙዎች ጥያቄ ሊሆን የሚገባ ነው። ምክንያቱም አንደኛ አንቺ ምሳሌሽ እንደነበረው የነገር በጣም ኦነግ የሚል cover አለው እና ኦነግ ሸኔ የሚል cover አለው። ግን በተጨባጭ ግን ኦነግ ላይ ነው ጦርነት የተከፈተው እና ኦነግ ላይ ጦርነት ተከፈተ ማለት እንግዲህ የምናውቀው ነገር ምንድን ነው? የኦሮሞ ነጻነት ግንባር እና የኦሮሞ ነጻነት ግንባር አሁን በሀገሪቷ ውስጥ በሰላማዊ መንገድ ለመታገል ገብቶ አመራሮቹ እንዳለ እስር ቤት ውስጥ ያሉበት ድርጅት ነው። የታሰሩበት ምንም ይሄ ነው የምትዩ ህጋዊ ground የለም። የቀረበባቸው ክሶች ሙሉ በሙሉ ሊባል በሚችል ደረጃ ውድቅ ተደርገውና አመራሮቹ ሊለቀቁ እንደሚገባ የተወሰነለት ድርጅት ነው። ሆኖም የብልጽግና ባለስልጣናት በተለያየ ጊዜ፣ በተለያየ ወቅት፣ በተለያየ ቦታ ላይ ይህንን ኦፕሬሽን በተመለከተም በሚናገሩበት ሰዓት ኦነግ ሲሉ ትሰሚያለሽ እና ምናልባት ይሄ ኦፕሬሽን ሳይጀመር ጠቅላይ ሚኒስትር አብይ አህመድ ከኡሁሩ ኬንያታ ጋር ኢትዮጵያና ኬንያ ድንበር ላይ አንድ የተሰራን ፕሮጀክት በሚመርቁበት ሰዓት የተናገሩት ንግግር አለና ምናልባት ያችን ቪዲዮ ጋብዘን ተመልሰን ከዛ በኋላ ሀሳብ እንቀጥላለን።
Because peace is a foundation for everything we are aspiring to transform the life of our people. If we could eliminate Al-Shabaab and OLA from this region.
እንግዲህ እዚህ ቪዲዮ ላይ እንደምንመለከተው ጠቅላይ ሚኒስትር አብይ አህመድ ምንድን ነው የሚሉት? ኦነግንና OLF ንና አልሸባብን eliminate ካደረግን በዚህ አካባቢ ላይ ሰላም ማምጣት እንችላለን፣ ብልጽግና ማረጋገጥ እንችላለን እና የመሳሰሉ ነገሮችን ነው የሚሉት። አንደኛ ጦርነት ይሄን ነገር ማድረግ ይችላሉ ወይ? ለጊዜው የርዕሳችን ጉዳይ ስላልሆነ እንቶ እና ግን ደግሞ OLF እሳቸው ይህንን ነገር በሚነጋገሩበት ሰዓት የኦሮሞ ነጻነት ግንባር ኢትዮጵያ ውስጥ ና ግባ ተብሎ በሰላማዊ መንገድ ሊታገል ሀገር ውስጥ ያለ ድርጅት ነው እና eliminate የሚለው ቃል ማለት ማጥፋት፣ ማስወገድ ማለት ነው እና ሲጀመር በምን incentive ነው ይህንን ነገር የሚናገሩት? OLF ን እና ሌላ ማንኛውንም የኦሮሞ insurgent፣ የኦሮሞ የ political elite ወይም ደግሞ የፖለቲካ ጥያቄን የሚያነሳ ማንኛውንም ኃይል ለይቶ ያለማየት ሂደት አለ። ድሮ አንድ የሚባል ነገር አለ። አንቺ ኦሮሞ ሆነሽ የኦሮሞን ጥያቄ የምታነሺ ከሆነ ወይም ደግሞ ትንሽ ከነሱ ተቃራኒ የምትቆሚ ከሆነ ምንድን ነው የምትባሪው? ኦነግ ነሽ ነው የሚባለው። እና አሁንም ያ ስያሜ አልተነሳም ከኦሮሞ ሕዝብ ላይ። ሁሉም አካል የኦሮሞ ጥያቄን የሚያነሳ ማንኛውም አካል ደግሞ አሁንም ኦነግ የሚል ስያሜ እየተሰጠው እርምጃ ይወሰድባቸዋል ነው። ሁሉም ኦሮሞ እንደ ፈጣን ሎተሪ ቢፋቅ ጀርባ ኦነግ ነው አለ እንደሚባለው መለስ እንደዛ አይነት አቋም ያላቸው ነው የሚመስሉት እና አሁንም ጦርነቱ እየሄደ ያለው በአጠቃላይ የኦሮሞ ማንነት ላይ፣ የኦሮሞ ጥያቄን የሚያስነሱ ሰዎች ላይ፣ የሚያነሱ አካላት ላይ፣ የኦሮሞ ሕዝብ ላይ ነው። ህዝቡን ማሰቃየትና ማስቸገር፣ አንቺ እንዳልሽው መዝረፍ፣ የተለያዩ ወንጀሎችን መፈጸም በተመለከተ ይሄንን ተጠቅመው ህዝቡ እንደዚህ አይነት ናቸው ብሎ ሰራዊቱን እንዲጠላ የማድረግ ስትራቴጂዎች አሉ የሚል ከኦሮሞ ነጻነት ሰራዊት እየተሰጠበት መግለጫ ነው ያለው። በቅርቡ የኦሮሚያ ጸጥታና ሰላም ምክትል ቢሮ ኃላፊ ኮሎኔል አበበ ዋልታ ላይ ቀርበው ያደረጉት ቃለ መጠይቅ ነበር እና በዛ ቃለ መጠይቅ ላይ ደጋግመው አንዴ ሳይሆን አምስት ስድስት ጊዜ ኦፕሬሽኑ በኦነግ ላይ የሚደረግ ኦፕሬሽን ነው ነው የሚሉት እና እነዚህ ሰዎች ሳያውቁት unconscious የሆነው mind ሽ እውነቱን ነው የሚናገረው። ይሄን ደብቀሽ calculate አድርገሽ ከምትናገሪ ውጪ ሳታስብ የምታወሪው ነገር በአብዛኛው አንቺ ደብቀሽ በትክክል ያልሽውን ስሜት ነው የሚናገረው እና በተደጋጋሚ የኦነግ ኦፕሬሽን፣ ኦነግ ላይ የምናደርገው ኦፕሬሽን፣ ኦነግን ለማጥፋት የምናደርገው ኦፕሬሽን ነው የሚለው እና ምናልባት አድማጭ ተመልካቾች ቃለመጠይቁን ከፍተው ሊያዩት ይችላሉ። እኛ ግን ለመረጃ ያህል ብቻ የተወሰነችዋን አስደምጠናቸው እንመለስ።
ስለዚህ በዚህ አጋጣሚ የኦነግ ኦፕሬሽን እንደዛው እንደ ዋነኛው ጁንታ ኦፕሬሽን አልተካሄደም። እዚህ ጋር ኦነግና ተላላኪዎቹን እየመከትን፣ ክልሉን እየመከትን፣ ዋነኛው አጀንዳ የነበረው ያ ሀገርን ለማፍረስ፣ የሀገርን ሉዓላዊነት፣ የሀገርን ሕልውና የሚፈታተነው ጁንታውን መመከት ነበረብን። ጁንታውን ወደ ቦታ መልሰነዋል፣ መክተነዋል። ሀገርን ከማፍረስ አድነናል። አሁን እንግዲህ በዛን ጊዜ ይሄንን ሁሉ ስንሰራ ነበርና ኦነግ ብቻ ላይ አይደለም ኦፕሬሽን ስናደርግ የነበረው። ስለዚህ አሁን በአንድ ፊት ኦነግን ማጥፋት ዘመቻ ነው የጀመርነው።
እንግዲህ እንደምንመለከተው ነው። በአጠቃላይ እርምጃውን ኦነግ ላይ የሚወሰድ እርምጃ እያሉ ነው የሚገልጹት እና ይህ ሰው ምክትል የሰላምና የጸጥታ ቢሮ ኃላፊ ናቸው። ምን እያወሩ እንደሆነ፣ ስለምን እያወሩ እንደሆነ በትክክል ነው የሚያውቁት። የሚሄደውን ኦፕሬሽን ከሚመሩ አካላት ውስጥ መካከል ናቸው። ኦነግንም በቅርብ የሚያውቁ ሰው ናቸው። እንደውም ይሄ ሰው የሆነ ሰዓት ኢህአዴግ ሀገርን በሚመራበት ሰዓት አኩራፊ ሆነው ከሀገርም ተሰደው የነበሩና ኦነግንም በቅርብ የሚያውቁ ሰው ናቸው እና ኦፕሬሽኑ ማ ላይ እንደሚካሄድ በትክክል እየነገሩን ነው እና ኦነግ ላይ ነው የሚካሄደው እያሉን ነው። ኦነግ ደግሞ ተብሎ የሚታሰረው፣ የሚገደለው፣ የሚሰቃየው ማን እንደሆነ ግልጽ ነው። ይህ ጦርነት በትክክልም ህዝብ ላይ ነው የሚደረገው። በ theory ደረጃ በእቅድ ደረጃም ቢሆን ህዝብ ላይ ነው የሚለውን ይሰጥሻል። ሁለተኛ በተጨባጭ አንቺ እንዳነሳሽው ጦርነቱ የሚካሄደው ህዝብ ላይ መሆኑን ራሳቸው አቶ ኮሎኔል አበበም ይናገራሉና ጸረ ሽምቅ ይላሉ። ጸረ ሽምቅ ጦርነት ከ normal ጦርነት ጋራ ማመሳሰል ወይም ደግሞ ከትክክለኛ ጦርነት ጋራ፣ ከ conventional ጦርነት ጋራ ማመሳሰል ትክክል አይሆንም። ይህን ጦርነት የምናደርገው በህዝብ ውስጥ ስለሆነ በቀላሉ አሸንፈን እንመለሳለን ማለት አይደለም። የአጭርና የረጅም ጊዜ እቅድ ይኖረናል። የአጭር ጊዜ እቅድ እነኚህ ሰዎች ስጋት እንዳይሆኑ ማድረግ ነው። በረጅም ጊዜ እቅድ ደግሞ ማስወገድ ነው ብለው ነው የሚናገሩት እና ይሄ ማለት ጦርነቱን የሚያደርጉት ህዝብ ውስጥ መሆኑን እየተናገሩ ነው። ህዝቡን ለማስወገድ እቅድ እንዳለም እየተገለጸ ነው። ምናልባት ከዚህ በፊትም ደጋግመን የምናነሳው የፍቃዱ ተሰማ በጨፌ ተገኝቶ ሐይቁንና አሳ መካከል ያለውን ግንኙነት ያስረዳበት መንገድን ደጋግመን እንድናስታውስ በተግባርም ያየንበት ክስተት እንዲፈጠር ያደረገ ነው እና ወደ መጨረሻ ሀሳብ እመጣለሁ። ምናልባት አንቺ የምትጨምሪበት ነገር ካለሽ ጨምሪበትና እንዘጋለን እና የመጨረሻ ሀሳቤ ምናልባት በዚህ ሳምንት እኔ ሀሳቤን ከሳቡኝ ሀሳቦች ውስጥ ፕሮፌሰር ሕዝቅኤል ገቢሳ በአዲስ ስታንዳርድ ላይ የጻፈው አንድ ጽሁፍ ነበር እና በዛ ጽሁፍ የኦሮሞ ተወላጆች፣ የኦሮሞ ወጣቶች በምን መልኩ ወደ ጦሩ እየተቀላቀሉ እንደሆነ ነው የሚያብራራውና የኦሮሞ ወጣቶች በዚህ ጦርነት በመከዳታቸው፣ I mean በለውጡ በመከዳታቸው፣ በተለይ በአብይ አህመድ በመከዳታቸው ሙሉ በሙሉ ወደ ጦርነቱ እየተቀላቀሉ እንደሚገኙ ነው የሚያስረዳውና የኦሮሞ ነጻነት ሰራዊትን ዓላማ እንደሌለው፣ ግብ እንደሌለው አድርጎ በጠቅላይ ሚኒስትሩና በብልጽግና በኩል portray ለማድረግ የሚኬድበትን መንገድ ብዙ አዋጭ እንዳልሆነና ጥያቄውም ግልጽ እንደሆነ፣ ጥያቄውን አዳምጦ መፍትሄ መስጠት እንጂ በዚህ መልኩ የሀገሪቱን ችግር መፍታት እንደማይችል ነው የሚገልጹትና ምናልባት ፕሮፌሰር መረራም ከዚህ በፊት የተናገሩት ነገር ትዝ የሚልሽ ከሆነ አባሎቻችን ነው የሚሉት፣ የኦፌኮ አባላቶች፣ አባል የሆኑ አካላቶች በቃ በሰላማዊ መንገድ አገሪቷ ውስጥ መፍትሄ እየተገኘ ባለመሆኑና የሰላማዊ ትግሉ ብዙ እያዋጣን ስላልሆነ እኛን ትተው ወደ ኦሮሞ ነጻነት ሰራዊት እየተቀላቀሉ ያሉበት አግባብ ነው ያለው ነው ያሉት። እና በአጠቃላይ የምንረዳው ምንድነው? ጦርነቱ ህዝባዊ ነው። መንግስትም ጦርነቱን በህዝብ ላይ ስለመክፈቱ ብዙ መረጃዎች መኖራቸውን ነው ጫልቱ።
አዎ፣ እንግዲህ ነስረዲን ብዙ ነጥቦችን ነካክተሃል። ቪዲዮዎችንም ደግሞ አድማጭ ተመልካቾቻችን ጋር አድርሰሃል እና እኔ አንድ ነገር ለማለት የምወደው አሁን እንግዲህ የኦሮሞ ህዝብ ወደ 65 ሚሊዮን ነው ስንት ይጠጋል እና ይህንን ጦርነት አውጀ ምንም ብታደርግ፣ ይሄንን ህዝብ ብትገል፣ ብትረሽን፣ ጠቅልለ እስር ቤት ውስጥ ብትከት የሚያልቅ ህዝብ አይደለም እና ነገም ከነገ ወዲያም የማያዋጣ አይነት ተግባር፣ የሚያጠግብ እንጀራ ከምኑ ከምጣዱ ያስታውቃል እንደሚባለው እና ድካም ትርፍ ድካም ይመስለኛል። በዛ ላይ ደግሞ ለነገ ለሀገር ለዓለም የሚጠቅሙ ወጣቶችን በዚህ ጦርነት ስም ማጣትም ይሆናል እና የሆነ እልባት ቢያገኝ የሚል ሀሳብ አለኝ እኔም እንደ አንድ ዜጋ። እና በአጠቃላይ ያለው ጦርነት፣ በጦርነቱ ውስጥ መንግስት ጦርነቱን ያውጅ እንጂ ጦርነቱ በምን አይነት መንገድ እየተካሄደ ነው የሚለውን እየተመለከቱ ያለ፣ እየገመገሙ ያለ አይመስለኝም። ብቃታቸውን ከመገምገም ውጭ ለምሳሌ ወደ ሆሮ ጉድሩ ወለጋ ተልኮ የነበረውን ጦርነት በሚመለከት ግምገማ ተካሂዶ ነበር እና በደረሰን የውስጥ መረጃ ምንድነው እሱ በተደጋጋሚ ወደዛም ቢኬድም ምንም አይነት ድል ሳይመዘገብ እየተመለሱ እንደሆነ፣ በጣም ትልቅ ኪሳራ በሰራዊቱ ላይ፣ በመንግስት ሰራዊት ላይ እየደረሰ እንደሆነ መገምገማቸውን ሰምተናል። እና ሆኖም ግን እነዚህ ኃይሎች ወደዛ አካባቢ የሄዱት ኦነግ ሸኔን ለማጥፋት ነው እንደተባለውም ጦርነቱ በሁለቱ ኃይሎች ውስጥ መካከል እየተደረገ ከሆነ በመሀል ያሉት ንጹሐን ዜጎች መጎዳት አለባቸው ብዬ አላምንም እና መንግስት ወደዛ አካባቢ ያሰማራቸው ኃይሎች ምን አይነት ወንጀሎችን በህብረተሰቡ ላይ እያካሄዱ ነው የሚለውን መረጃ ጆሮ ዝም ብሎ መድፈን ይሄ ውሸት ነው ማለት ሳይሆን እኛም ያሌለ ነገር ፈጥረን አናወራም። ህዝብ ውስጥ ሰላም ከሆነ እኛም ስለ ጦርነት ሱስ ኖሮብን አይደለም በየጊዜው እየመጣን ህዝቡ እንደዚህ ነው እንደዚህ ነው ብለን የምንናገረው እና ህዝቡ ያለበትን ሁኔታ መመልከት ያስፈልጋል። ጆሮን ደፍነህ እንደ ፈረስ ጋሪ ብቻ እንደዚህ አይንህን እንትን ብለህ መጋለብ ሳይሆን ነገሮችን ግራ ቀኝ ማየት ያስፈልጋል ብዬ አስባለሁኝ። እኔ ለዛሬ እዚህ ላይ ብናገባድብ ይመስላል።
በትክክል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ የዛሬው የምልከታ ፕሮግራማችንን በዚህ ጨርሰናል። ሳምንት በተመሳሳይ ፕሮግራም የምንገናኝ ይሆናል። አብዲ ጀማል በ video editing እና በ directing በኩል አብረውን ቆይታ አድርጓል። ሰላም።